ያላገኘሽው ነገር ሊሆን ይችላል። በሰዎች በቃላት ተጎድተሽ ሊሆን ይችላል። በሰዎች በብዙ መልኩ የመጡብሽ ችግሮች ተከስተው ሊሆን ይችላል። ግን እነዛን ነገሮች አሁን ድረስ በህይወትሽ በመያዝ ምን ለውጥ መጣ የሚለው ማየት ነው። እናም መያዝን እንዴት እናቁም ሲባል ያው ሁላችንም መቼም ብንተወው የምንመርጠው ነገር ሊሆን ይችላል። ግን ደጋግመን ስለዛ ነገር እያሰብን አሁንም በህይወታችን የያዝናቸው በርካታ ነገሮች ሊኖሩ ይችላሉ። መያዝን እንዴት እናቁም ሲባል የመጀመሪያው በጣም ግንዛቤ እንዲኖረን ከሚገባው ነገር አንዱ ባለሙያዎቹ የሚነግሩን ምንም የሚያዝ ነገር እንደሌለ መረዳት ነው። በህይወት ምንም መያዝ ያለበት ነገር የለም ብለን ካመንን የመጀመሪያው ለውጡን የምንጀምረው በዛ ነው። በአብዛኛው ልንይዛቸው የምንፈልጋቸው ነገሮች በትክክል ካየናቸው አሁን የሉ። ለምሳሌ ሀናን አሁን ከዛሬ 5 ዓመት በፊት በሆነ ሰው የደረሰብሽ ጉዳት ቢሆን አሁን ብታስቢው ያ ነገር በትክክል አሁን አለ ቢባል መልሱ የለም ነው። እና በአብዛኛው ልንይዛቸው የምንፈልጋቸው ነገሮች በትክክል እንደሌሉ ማመን ያስፈልጋል። እኛንን እያሰብናቸው ያለ ነው፣ እኛንን ህይወት እየሰጠናቸው ያለ ነው እንጂ እነዛ ድርጊቶች ተፈጽመው አልፈዋል። ቢኖሩ እንኳን አሉ ቢባሉ እንኳን ተለውጠዋል። ለምሳሌ ጎዳኝ የምትዩ ሰው እንኳን ዛሬ ላይ ብታዩ ሌላ አይነት መንገድ ውስጥ ገብቶ ሊሆን ይችላል። ሌላ አስተሳሰብ ውስጥ ሊኖር ይችላል። ወይም ደግሞ ተፈጸሙ የሚባሉ ድርጊቶች አይነታቸውን ይቀይራሉ። አንድ ነገር በህይወት እስካለ ድረስ የቅርጽ፣ የአስተሳሰብ፣ የብዙ ነገሮች ለውጥ በህይወታችን ውስጥ ይመጣሉ። ምንም ነገር ባስቀመጥነው መንገድ አናገኘው። ስለዚህ በእኛ ሀሳብ እውነት አድርገን የማይቀር ሁሌ ያለ የመሰለን ነገር በሙሉ በእኛ አእምሮ ውስጥ እንጂ በትክክል ካየነው የለም። ያን ያስበሽ የነበረው ስራ አለ እጀምረዋለሁ ብለሽ ባለመሳካቱ ተናደሻል፣ ተቆጭተሻል። አሁን ያ ስራ የለም፣ ወይም ደግሞ ቢኖርም አይነቱን ቀይሯል። የምትሰሪበትን መንገድ አብሮ ይቀየራል። ያኔ የሆነች የምትወደኝ ልጅ ነበረች፣ አሁንስ እንዴት እኔን አትወደኝም ብሎ አንድ ሰው ቢያስብ ያኔ ትወድ ነበር፣ አሁን ላይሆን ይችላል። ሌላ ህይወት መንገድ፣ ሌላ ነገር ጀምራ ሊሆን ይችላል። ነገሮች እንደሚቀየሩ ማመን አለብን። ይህን እውነታ መጋፈጥ አለብን። በህይወታችን አንድ ብዙ ነገሮችን እንድንይዝ ከሚያደርጉ ነገሮች መካከል አንዱ ብዙ ነገር የሚቀየር አይመስልንም። የዛሬ 10 ዓመት ያሰብነው ሀሳብ አሁንም ያለ ይመስለናል። ያለው ግን እኛ አይምሮ ውስጥ ነው እንጂ በትክክል መሬት ላይ የለም። ወይ የለም ወይ ተለውጧል። ይህን ስንረዳ ህይወት እየቀለለች ትሄዳለች። ለምሳሌ አይናችን ታስሮ አንድ የውሃ መዋኛ ገንዳ ውስጥ ብንገባ በእጃችን የሆነ ነገር ለመያዝ ጥረት እናደርጋለን። ምክንያቱም ውሃው ያሰምጠናል ብለን ስለምንፈራ የውሃው ጫፍ ላይ የደረስን እየመሰለን እንታገላለን። የገንዳው ጫፍ ግን በጣም ሩቅ ነው። ያን ለመያዝ መታገል እያደከመን እያስጨንቀን ይሄዳል። የሆነ ነገር ለመያዝ እንሞክራለን። የሌለ ነገር ለመያዝ በጣም በመሃል መጣር ብቻ ሳይሆን እንንቦራጨቃለን፣ ጥረት እናደርጋለን። በተመሳሳይ ሁኔታ እዛ ውሃ ውስጥ ሆነን በተቃራኒው የሌለውን ነገር ለመያዝ ከመሞከር ወይም ከመንቦራጨቅ ትንሽ ጋብ ብለን ትንፋሽ ብንወስድ ምንም የምንይዘው ነገር አጠገባችን እንደሌለ ዙሪያችን ውሃ ብቻ እንደሆነ አውቀን ይህን ተቀብለን ሰውነታችንን አዝናንተን ለመንሳፈፍ ብንሞክር የገንዳው ጫፍ ላይ እንደርሳለን። በህይወታችን የምንይዛቸው ነገሮች ልክ በውሃ ውስጥ እንደ መንቦራጨቅ ናቸው። ወደፊት አያስኬዱም። የመንሳፈፍ ስሜት የላቸውም። የማረፍ ስሜት የላቸውም። የመረጋጋት ስሜት የላቸውም። የዛሬ 5 ዓመት ተከስቷል። አሁን ድረስ ከያዝሽው ዛሬ ላይ እንዳትኖር ያደርግሻል። ወደ ነገም እንዳትራመጂ ያደርግሻል። በህይወት በጣም በከባድ ሁኔታ ከምንማራቸውም ነገሮች አንዱ የምንይዛቸውን ነገሮች መተው መቻል ነው። በእርግጥ እንደሚነገረው ያው ቀላል አይደለም። እንተው ሲባል አንድን ነገር ቀላል አይደለም። ጸጸት ሊሆን ይችላል፣ ንዴት ሊሆን ይችላል፣ ማጣት ሊሆን ይችላል። በጣም በርካታ ነገሮች አሉ በህይወታችን በኖርንበት እድሜ በተለያየ መልኩ በእኛ ውስጥ የተከሰቱ እነዛን ነገሮች እንዲሁ ቶሎ አሽቀጥረን እንጥላቸዋለን ማለት አይደለም። ስራ ይፈልጋል። ለውጥ ሲባልም እኮ ያው በጣም ስለተደጋገመ ተራ መስሎ ይታያል እንጂ እኮ የተከሰቱብን ነገሮች ለመያዝም ለመልቀቅም ከፍተኛ ትግል አለ። እኛ ውስጥ ረዥም ዓመት እንደመቆየታቸው ትንሽ ለመልቀቅም የሚወስደው ጊዜ አለ።
ማመን ግን ያለብን መልቀቅ ወደፊት ያራምደናል። ሀናን ወደ ኋላ ሄደሽ እነዚህ የያዙሽን ታሪኮች ከአንቺ ውስጥ ለማስወጣት ዛሬ ላይ ጥረት ብትጀምሪ ወደፊት መራመድ የሚያስችልሽን የመጀመሪያ እርምጃ ጀምረሻል ማለት ነው። ካለፈው ህይወታችን በጣም መርዛማ የሚባል ቁርኝት ነው። አንዳንዴ ከነዚህ ቁርኝት አላቆ ዛሬ ላይ ማድረግ ለምንችለው በጎ ተግባር መንገድ ይጠርግልናል። ልክ መልቀቅ ስንጀምር ይሄ ነው የሚከሰተው። የኋላውን የተከሰተብሽ ነገር እየተውሽ በመጣሽ ቁጥር ዛሬ ላይ ማድረግ ለምትችይው በህይወትሽ አሪፍ ለሆነው አንቺ ለምትፈልጊው ነገር ለዛ መነሳሳት እንድትችይ መንገድ ይጠርግልሻል። እና በጣም ብዙ በስሜት የተሳሰርንባቸው ያለፉ ታሪኮች አሉ በህይወታችን የተከሰቱ። ከነዚህ ከተሳሰርንባቸው ትርጉም ከምንሰጣቸው አሁን ድረስ ከምናስባቸው አሁን ድረስ ህይወት ከምንሰጣቸው ያለፉ ታሪኮቻችን ተላቀን ካለፈው ህይወታችን በላይ መሻገር የምንችልበትን መንገድ መጀመር መቻል አለብን። የነዛ እስረኛ መሆን መቻል የለብንም። ዛሬ ላይ ማድረግ የምንችለውን ነገር ማድረግ መጀመር። ይሄ ደግሞ ነገና ከነገ ወዲያ ላይ ወደ ሌላ የህይወት መንገድ ነው የሚያሻግረን። ላንቺ መሄድ የምትችይበት ሌላ የህይወት መንገድ አለ። ወደዛ እንዳትሄጂ እያደረገሽ ያለው ይሄ ያለፈው ታሪክና እሱም በማሰብ በስሜትም በሐሳብም እዛ ውስጥ ታስረሽ ስላለሽ ነው። ስለዚህ ይሄን ነገር ለመልቀቅ መሞከር የመጀመሪያው አስፈላጊ ነገር ነው። ሁሌም ቢሆን መረሳት የሌለበትም ነገር ይሄ ነው። ዛሬ ላይ የሚሰሙን አብዛኞቹ ህመሞች በእኛው ካለፈ ህይወታችን ጋር በፈጠርነው የስሜት ቁርኝት የመጡ ናቸው። በጣም ብዙዎቹን ብናስባቸው አብዛኞቹ ጭንቀቶቻችን የሚመነጩት ከዚህ በፊት እንዲህ እንዲህ የተባለ ሰው እንዲህ አደረገኝ፣ ይሄን ይሄን ጀምሬ እንዲህ ሆንኩኝ፣ እገሌ የተባለው ስራ ጋር እንዲህ ሰርቼ እንዲህ ጉድ አደረጉኝ፣ ይሄ ይሄ መጣ። በህይወት በቃ የምንጸጸትበት፣ የምንናደድበት፣ የምንከፋባቸው ነገሮች በሙሉ ካለፉ ነገሮች ጋር የሚመጡ ናቸው። እና በራሳችን ላይ እየሰራን ለውጥ እየፈለግን ከሆነ ያለፈ ታሪክን አሁን ላይ ማምጣት ምንም ጥቅም የለው። ሰዎች መቼም መለወጥ ማደግ እንችላለን። ይሄ እውነት እንደሆነ ሁላችንም እናውቃለን። ጥያቄው ለመለወጥ እንድንችል ለራሳችን እድል ሰጥተናል የሚለው ነው። ለውጥ ለውጥ ይባላል ሁሌ፣ ግን ያን ለውጥ እንድናመጣ ለራሳችን እድል ሰጥተናል ወይ? ካለፈው ግን አሁንም ድረስ ከያዝነው ህይወት ወይም ታሪክ ተላቀናል ወይ? ወደፊት ለመራመድ ተዘጋጅተናል ወይ? መልሳችን አይደለም ከሆነ ብዙ በዚህ ሁኔታ ውስጥ የምንገኝ ሰዎች አለን። ይህንን ለመቀየር መጣር ያስፈልጋል። ካለፉ ነገሮች ጋር ራሳችንን አቆራኝተን የዚያ ተጠቂ ሆነን ያለፈው ላይ ሙጭጭ በማለታችን ዛሬ ላይ ያሉ የህይወት በረከቶቻችንን ማየት ያልቻልን በጣም በርካቶች ነን። አንዱ የሚነጥቀን ነገር ይሄ ነው። ያለፈው ነገር ላይ ሙጥኝ ባልን ቁጥር ዛሬ በህይወት በጣም በርካታ በረከቶች፣ በርካታ እድሎች፣ በርካታ ደስ የሚሉ ነገሮች እያሉ እነዛን ማየት አንችልም። በዛ ነገር ታስረናል። ይሄን ማወቅ ይሄን መገንዘብ ነገሩን ለመቀየር በጣም የመጀመሪያው ሂደት ነው። ከዛ ደግሞ አንድ እውነት ማስታወስም ጥሩ ነው። ብዙ ስሜት የሚጎዱ ያለፉ ታሪኮች ቢኖሩንም የዛሬ ህይወቴን ግን አይመሩትም የሚል እምነት በእኛ ውስጥ መፈጠር አለበት። ለምን በዚህ ህይወት አለፍን አይደለም። በህይወት እስካለን የሚጎዱን፣ ስሜታችንን የሚጎዱ፣ ጸጸት የሚፈጥሩ፣ የሚያበሳጩ ታሪኮች በህይወታችን አልፈዋል። ከሰው ጋር ተገናኝተናል፣ አብረን ኖረናል። አሁን ለደረስንበት እድሜ በጣም የሚያንገበግቡ ብዙ ታሪኮች፣ የሚያስቆጩ ብዙ ታሪኮች በህይወታችን አልፈዋል። እነዛ ታሪኮች ቢኖሩም ግን የዛሬ ህይወቴን አይመሩትም የሚለው አስተሳሰብ ነው ከዛ ውስጥ ሊያወጣን የሚችለው። እየተቸገርን ያለነው ጎድተውን ያለ እነዚህ ታሪኮች በጣም ጎድተውን ማለፋቸው ሳያንስ ዛሬ ላይ ህይወታችንን እየመሩት መሆኑን ማሰባችንና ይሄ ነገር መሆኑ ነው በጣም ተጽዕኖም እየፈጠረብን ያለው። እና ከዚህ በፊት የሆነው አልፏል፣ አሁን እየሆነ አይደለም። ህመሙ ግን አሁንም ድረስ እኛ ውስጥ አለ። ምክንያቱም በሐሳባችን ወይም በአእምሯችን ነገሩን ስላልተው ነው። ለራሳችን ያን ነገር በጣም ደጋግመን እያወራ ነው ስለሆነ ነው። በተለይ በአእምሮ ላይ የሚጽፉ ሰዎች በጣም ንቁ ያልሆነው የአእምሮ ክፍል የሚሉት የ subconscious የሚሉት የኛ የአእምሮ ክፍል memory፣ ትውስታ፣ ሌሎች ነገሮች የሚቀመጡበት ማለት ነው። ታሪኮቹን ጥሩ መጥፎ እያለ አይደለም ያ የአእምሮ ክፍላችን የሚይዘው ታሪክ ነው፣ የኔ ታሪክ ብሎ ይዘዋል።
ከዛ የተከሰተብን ነገር እናስታውሳለን። የዚያ ነገር ተጠቂ እንደሆነ እናምናለን። በዚህ ውስጥ የምንይዘው ደግሞ መረጃ አለ፣ ትውስታ አለ። ይሄ ከባድ ስሜት በእኛ ውስጥ ይፈጥራል። ስለዚህ የምናስባቸው ታሪኮች ምን እንደሆኑ እንገንዘብ ነው ዋናው ነገር። በአሁን ሰዓት ስለምን እያሰብኩ ነው? አሁን ላይ ቁጭ ብዬ የዛሬ ዓመት፣ የዛሬ 10 ዓመት ወደ ኋላ ሄጄ በእኔ ላይ ስለተፈጸመው በደል፣ በእኔ ላይ ስለተፈጸመው መጥፎ ነገር እያሰብኩኝ፣ በዛ ተጠቂ እንደሆንኩ እያሰብኩኝ፣ መረጃ የምሰበስበው ከዛ ጋር የተያያዘ ከሆነ፣ ዛሬ ላይ ያ የ10 ዓመት ታሪክ የዛሬ ህይወቴን እየመራው ነው ማለት ነው። ያ እንዲሆን እየፈቀድኩ ነው ማለት ነው። ስለዚህ የምናስባቸው ታሪኮች ምን እንደሆኑ እንገንዘብ። የትኛውን ጉዳይ ነው ትኩረት ሰጥተን እያሰብን ያለ ነው? ሁላችንም የራሳችን ታሪክ አለን። ይሄ ተፈጥሯዊ ነው። በምድር ላይ ያለ ሰው በሙሉ የራሱ ያለፈበት ታሪክ አለው። የኔ የሚለው ታሪክ አለው። ታሪኩን ባለበት ሁኔታ ብቻ እንመልከተው። ካለበት ወቅትና ሁኔታ አንጻር ብቻ የፈጠረብንን ህመም እንረዳው። ያለፈው ታሪክ የአሁኑ ህይወታችንን እንዲመራው ግን አንፍቀድለት። ካለፈው ይልቅ በዛሬ ላይ እምነት ይኑረን። ያለን ዛሬ ነው። ካለፈው ይልቅ ያለን ዛሬ ነው። እምነትም ሊኖረን የሚገባው ዛሬ ላይ ነው። ያኔ ውስጣዊ ሰላም ማግኘት እንጀምራለን። ይህን ሂደት ብንጀምር ወደዚህ መንገድ ለመግባት ይረዳናል የሚሉ ሀሳቦች አሉ። ከሃናንም ብቻ ሳይሆን ሁላችንም ከምናልፍበት ህይወትና ታሪክ ጋር በተያያዘ እነዚህን ነገሮች አያይዘን አዲስ መንገድ ለመጀመር የሚረዱ ሀሳቦች ላይ ማተኮር በጣም የተሻለ ሊሆን ይችላል ብዬ አስባለሁ። ለሃናን መልካሙን ሁሉ እመኛለሁ። አብራችሁን ስለሆናችሁ እናመሰግናለን።